ኢትዮጵያ በተደጋጋሚ ጊዜ በርካታ የውጭ ጠላቶች አብረው ሲነሱባት፣ ጥቂት የአብራክ ክፋዮቿም ባንዳ ሆነው ለጠላት አሳልፈው ሊሰጧት ቢስማሙባትም፣ የእናታቸው ክብር ሲገሰስ ከሚያዩ አለመፈጠርን የሚመርጡ፣ ሕይወትን የናቁ እልፍ ቆራጦችን የሚያፈራች ማኅፀነ ለምለም ነች። የሀገር ውስጥ ባንዳ በሀገሩ ላይ የጥፋት ክንዱን ሲሰነዝር ሀገሬ ለእኔ ምን አደረገችልኝ ሳይሉ ለሀገራቸው ክብርና ነጻነት ፀሐይና ቁሩን ረሃብና ጥሙን የመረጡ የዋግ ነበልባሎች ከራስ ይልቅ የተሸከሙት የሀገርና የወገን አደራ በልጦባቸው በፈተና ጸንተው ጠላትን አሳፍረው ገድላቸውን በክንዳቸው አስፍረዋል።
ኢትዮጵያ ሀገር የነጻነት አርማ፣ ኢትዮጵያ ሀገር የነጻነት አርማ፣ ሕይወትን አልጣው የኔ ሕይወት ቆማ ወረገዳይ።
ወራሪው የትግራይ ቡድን የአማራን ሕልውና ለማዳከም፣ በክብር ለማሳነስ፣ በሀገሩ ሰርቶ እንዳይኖር በመካከሉ ስንጥቅ በመፍጠር በአንድነቱ እንዳይተማመን፣ ከኢትዮጵያ የልማት ድርሻዎች ተጠቃሚ እንዳይሆን ሲሰራ መቆየቱ የትላንት ትውስታ ነው።
የመከላከያ ክብር ተመላሽ ነኝ። በዛ በነበሩበት ሰዓት ሲያደርሳቸው የነበሩ ድርጊቶች እና ሲሰራቸው የነበሩ ድርጊቶች በደንብ ጠንቅቄ አውቃለሁ። ልማት ከልማት ጀምሮ ለምን አካባቢያችን አልተለማም? እኛ ለኢትዮጵያ ነው የምንታገለው፣ ለኢትዮጵያ ነው የተዘጋጀ ነውና በተለያየ ምክንያት ስንመጣ፣ በፍቃድ ስንመጣ እዚህ አካባቢ ስናይ አካባቢያችን ያለማና አካባቢያችን የኮሰሰ ሆኖ ስናይ፣ ከዛም በትግራይ አካባቢ ስንሄድ በዛ ነው የነበረው ካምፓችንና ከዛ ስናነጻጽር ከዛ የተነሳ ከፍተኛ የሆነ ቁጭትና ከፍተኛ የሆነ ስሜት ነበረ። ያን ጥያቄ የምናነሳ ነበረ። ለምንድን ነው አካባቢያችን ኢትዮጵያ እንደ ኢትዮጵያ አንድ አይነት ሁና ልማት ያለማችው ለምንድን ነው የሚል ጥያቄ ነበረን።
የጎሪጥ እንድንተያይ ሸንጎ እያለ የእኛን ሰዎች እያታለለ እያደነጋገረ አገር ሻጭ እንዲያደርጉ አንዳንድ አኩርፎ የሄዱ ግለሰቦችን እየተጠቀመ እርስ በርስ እንድንጋጭና ተላላኪ እያደረገ ነው የእኛን ወገኖች የሚገኘው።
ብዙ ወጣቶች ታስረው ሲረሸኑ አይቻለሁ። ምክንያቱም አማራ በመሆናቸው አንድ ብሔር አማራ ራሱ ወሎዬና አገው፣ አገውና ቅማንት እያለ ሲያጋጭ እንደነበረ የማውቀው ጉዳይ ነው። እኔም ሻምበል ባሻ ድረስ ደርሼ ከዛ በላይ ሌላ ማዕረግ እጠብቅ ነበረ፣ ሌላም ደረጃ መድረስ እችል ነበርና ከዛ በዚህ ጭቆና እሱ ከሚዘጋጀው ከሚያነሳው ካሰበው እሳቤ አንጻር የኛን እኔ በማቀው ልክ የኛን የአማራ ወጣት ምርጥ ምርጥ የሆነ 50 አለቃ ለ100 አለቃ የሚደርስ ከፍተኛ ማዕረግ ሊደርስ የሚችለውና የደረሰውን በተለያየ ምክንያት አንተ ጉንበት ሰባት ነህ፣ አንተ ቅንጅት ነህ እያለ እያባረረ ሲመነጥርና ከፍተኛ ነገር ሲያደርስ እንደነበረ በደንብ አውቃለሁ። ልማት በእኛ አካባቢ የለም። ይኸው እንደሚታየው በረሃ ነው። ፍየል ከማርባት ውጪ ሌላ እንትን ከማለት ውጪ ልማት አያስፈልገውም እስከሚባል ድረስ ሰዎች የራሳቸውን የሆነ ጥያቄ፣ የእንልማ ጥያቄ፣ የሆነ ነገር ጥያቄ ሲያነሱ በተናጠል እየታፈኑ ግፍ ሲደርስባቸው እንደነበረ በተለይ በአማራ ላይ የምናየው ጉዳይ ነው።
ከትላንት ስህተቱ መማር የተሳነውና በአማራ ላይ የከወነው ያ ሁሉ ግፍ ትርጉም ያልሰጠው የትግሬ የሽብር ቡድን እብሪት ጋልቦት ከሕፃን እስከ አዛውንት አዝምቶ የክፉ ቀን ደራሹ በሆነው የዋግ ሕዝብ ላይ ቃታ እንዲስብ ትዕዛዝ አስተላልፎለታልና እንደታዘዘው አደረገም።
ማጥቃት የጀመሩት በሚያዝያ 18 2013 ላይ ነው። መጥተው ከሌሊቱ 11 ሰዓት ተኩል አካባቢ ነው የጀመሩት። በየቦታው እረኞችንም ይሁን ሌሎች ለስራ የሚንቀሳቀሱ ሰዎችን እየያዙ እያሰቃዩ እየደበደቡ እንደፈለጉ ነው እያደረጉ የመጡት።
ሴቶችን ደፍሯል፣ ወጣቶችን ረሽኗል፣ ማንኛውንም ማህበረሰብ ተቋማትን አውድሟል። ብዙ ግፎችና ብዙ ጭቆናዎችን አድርሷል።
ሀኪስ ያለ አንድ ብርም የኮሳሳ ብርም አይምሩም። ያገኙትን ነው የሚቀሙት። እንጀራ ገብተው ራሱ ለልጄ ብላ ያስቀመጠችው እንጀራ አይተውም፣ ቀምተው ነው የሚወስዱት። ምንም የሚተውት ነገር የለም።
በሬዎቻችን ታረዱ፣ ፍየሎቻችን ታረዱ። ከዛ እናቶቻችን፣ እህቶቻችን፣ ምሽቶቻችን መደፈር ጀመሩ።
በሚሊሻ ሁለት በሬዎች በጉልበት ወስዶበታል። እሱ በመጀመሪያ ከመጀመሪያው ጀምሮ ለማታገል እስከ አብይ አዲ እስከ የትም ድረስ መከላከያን በመምራት የተንቀሳቀሰ ጀግና ነው። ሆኖም የእሱን በሬዎች ወስዷል። በተመሳሳይ የስርዓቱና የጭቆናው ሁኔታ አልቀበልም ብሎ ከመጀመሪያው የወጣ ነው። ይህንን አስተሳሰብ አንቀበልም ብሎ የወጣ ነው። ከወጣን በኋላም ብዙ በደሎች አሉ። አሁን ማህበረሰቡ በረሃብ እንዲሞት የማድረግ፣ አሁን አሁን ደግሞ የምንሰማቸው ከአንድ ቤት ይህን ያህል እህል አምጡ፣ ይህን ያህል ዶቄት ስጡን የሚል በጣም ጭቆና የለየለት አስተሳሰብ እየወረደና እነሱ ጋር በጣም ችግር እንዳለ፣ አሁን ከሚገርማችሁ ከዚህ በዚች ዓመት ውስጥ ከ50 በላይ ሰው በመድኃኒት እጦትና በምግብ እጦት ሙቷል። እዚህ ይህ እንኳን አልበቃ ብሎ እየተደረገ ያለው ያለውንም የሌለውንም አምጣ፣ እንዲህ ይህን ስራ ይህን አምጣ እያለ ማህበረሰቡ በጣም እየተጎዳ ነው ያለው።
ጦርቆማ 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 ቆማ የማቤት ጠፍቶ የማሊጠማ የማቤት ጠፍቶ የማሊበጅ የአውሬ መውደቂያ ይሆናል።
የዋግ ሕዝብም ጥምረት ፈጥሮ የታወጀበትን የጥፋት ድግስ ለመቀልበስ ያለፈውን አንድ ዓመት ከልጁ፣ ከሚስቱ፣ ከቤቱ ተለይቶ ውሎ አዳሩን በዱር በገደሉ አድርጓል።
እነሱ መጀንጅንናር ኩኒነር ይሆናሉ። እኛ በማረክነ እኛ በገደልነ ስልጣንን እነሱ ሲይዙ ነበሩ። ስልጣንን በሙሉ መሳሪያን በሙሉ በነሐሪቋ በነገረ ግባ በተለያየ ቦታ ደብረው ነበር። አሁንም አልተገኘም። ይሄ መሳሪያ ካለ አማራማ በእኛ ውስጥ አይደለን ሲሉ ከመነሻቸው ጀምረው ዛሬ ደግሞ በጥይት ቀርቶ በጅራፍ እንነዳዋለን ብለው ነው አልመው የነበሩ።
ትግራይ ወታደር ሳይሆን የመጣብን ህዝቡ ነው። ህዝቡ መጥቶ እንደ ማዕበል ሊውጠን፣ በትክክል እንደ ማዕበል ሊውጥ ያለውን ነገር እንግዲህ ትጥቃችን ሰንቀን ባለን መንግስት በሰጠና ይዘን መከራከር መዋጋት እንችላለን ስንል ያው ወኔያችን ሰንቀን በወኔ ወጥተናል። እኛ ሞተን እንጂ ሀገራችን ለማንም አንሰጥም ብለን እስካሁን ድረስ እንከራከራለን።
ከሚያዝያ 18 በፊት civil servant ላይ ነው የነበርኩት። በተጨባጭ አገራችን ሲደፈርና ሲመታ ግን አሁን ሚሊሻውን አብሬ ተሰልፌ እስከ መጨረሻ ድረስ ማገዝና ጠላትን መደምሰስ አለብን የሚለው ሀሳብ ስለተሰነቀብኝ ሚሊሻ ወንድሞቼ ጋር ሁኜ እስካሁን ድረስ ከሚያዝያ 18 ጀምሬ እነሱ ጋር ነው ያለሁት።
ያው የአማራ ክልል ልዩ ኃይል የአበርገሌ ወረዳ ምንሻም በመዋጋት አይቀጡ ቅጣት ሰጥቶ መልሶ ነው የሰደዳቸው። ያው የጥይት መጋዘናችንም ለመዝረፍ ተሞክሮ ነበረ። ምንሻውም ጀግናው የአማራ ክልል ልዩ ኃይል በመዋጋት አይቀጡ ቅጣት ሰጥቶ መልሶ ሰደዳቸው። ከዛን ጀምሮ እነ ጁንታ ጡት ነካሽ፣ ይህ ጁንታ ጡት ነካሽ ካልጠፋ ኑሮ የለንም ብለን በስሜት መሮን ነው የወጣነ።
እኛ የዋግ ህዝብ እንዲሁም የአበርገሌ ሚኒሻ የአበርገሌ ህዝብ እኛ ለትግራይ ህዝብ አንደፈርም በማለት ንቅናቄ ተነስተን ህዝቡም ሳይሆን ሚኒሻውም ማንኛው ህዝብ በመተባበር ያለ ጫማ ያለ ጨርቅ ገበሬው በመነሳት ያው በሚያዝያ ወር በመጡት በ2003 በመጡት በሚያዝያ ወር የ01 ቀበሌ የአበርገሌ ወረዳ በጣጥቋራ በብር ጎበዝ ፊት ለፊት በአጭልቃኔ በተለያየ በአራቱም መስመር ገብቶ ህዝቡ ታሪክ ሊሰሩ የመጡትን ታሪክ ሰርተን የመለስናቸው ነን።
አብሮ መከላከያውና ልዩ ኃይል ጋር ጎን ለጎን በመሰለፍ እስከ ሰቆጣ በጨለማ ምንም ምንም ሳይበገር ሂዶ እሱ ትዕዛዝ ከተሰጠን በኋላ ወደ ቆዝዋ ነበረ ስምሪቱ የነበረ ቀዙባ ከደረሰ በኋላም የአበርገሌ ሚሊሻ ራሱን ችሎ ምንም ምንም ሌላ ደጋፊና አጋዥ ሳይፈልግ እስከ መስቀሎ ክርስቶስ ጥይቱ እንደ ብርዱ እንደ ጥይት የሚተኮስበትና እንዲሁም ዝናብ አስቸጋሪ የነበረበትን ቦታ ተቋቁሞ ያለ ላስቲክ፣ ያለ ብርድ ልብስ፣ ያለ ፎጣ ጥላትን በመጣበት በወላህ አድርጎ እየመጣ ነበር። እያሳፈረ እስከ ሶስት አምባ ድረስ እዚያ ብርድ እያደርነ እያንበርከክነ የነበር ነው። እውቅናችን፣ ጀግንነታችን፣ ድፍረታችን አብረው የነበሩ የአማራ ልዩ ኃይልም በደንብ እየገለጹልን እስከዚያ ነው ስንዋጋ የነበር ነው። በስተ መጨረሻም ጥላት ሞራል አገኘሁ ብሎ ሲከተል የፈለገ ይሁን ወንዞችንም ተራሮችንም ህዝቡንም እኛንን የምናውቀው በሚል የትም ሳንንቀሳቀስ ደህና ስንደርስ ተመልሰን ወደ አርቢት የሚባል እናንተ ባታውቁትም ተጠምዘን ገብተን ወደ ቀማሪያም ዙረን በዚህ ጀግኖች የዝቋላ ወረዳ ሚሊሻዎች ጋር በመሆን አገው ከተማ የሚባል ወደ ስሬል መንገድ ገብተን ጁንታውን በቆረጣ ገብተን የመታነበት ወይም ደግሞ ሙትና ቁስለኛ ያደረግንበት ነው ሁኔታ ነው ያለ። ሰሃላም አብረው ከጀግኖች የአብርገሌ ወረዳና ዝቋላዎች ጋር በመሆን ጥምር ግንባር መፍጠር አለብን ብለን ፈጥረን እስካሁን ጥላትን እያርበደበድን ነው ወይም እየመታን እንገኛለን።
ምቾትና ቅንጦት የማይለውጠው፣ ቦምብና መትረየስ የማይበግረው የኢትዮጵያ ጀግና ይኑሮ ሰፊው፣ ባሳየው ጀግንነት ባድዋን በማይጨው ትምህርት ይሆን ነበር ለሰማም ላየው ወረ ገዳይ።
የነበረን ቁጭት ከመጀመሪያው የነበረው ሲያደርገው የነበረውን ላለው ለታጠቀው አካል ለማንኛውም ማህበረሰብ ማስጨበጥ ነው። ይህን ካስጨበጥን በኋላ በተጨባጭ ጦርነቱ ወደኛ አካባቢ ሲደርስ ማድረግ የቻልነው መዋጋት ተዋግተናን፣ በቅልጥም መስፈሪያ በውርምሽ ተዋግተናን። ከዛ በኋላ ከኛ አካባቢ ጋዝጊብላ አስከተማ ከተማ ላይ አንድም ቀን ተረጋግቶ ያደረበትና የዋለበት አጋጣሚ አልነበረም። ይህን ያደረግነው ካለን ቁጭት ካለን ሞራል በመነሳት ከሚያደርገው ድርጊት ነው።
ከሰኔ ጀምሮ የተኩስ አቁሙን ምክንያት በማድረግ ከፍተኛ የሆነ የትግራይ ወራሪ ኃይል እንቅስቃሴ አድርጓል። እንደኛ ብሔረሰብ አስተዳደርም ከዛ ቀን ጀምሮ ከፍተኛ የሆነ እንቅስቃሴ ሲያደርጉ ነው የነበሩት። እንደ ወረዳችን ያው ላሊበላ በሐምሌ 29 ሲያዝ እኛም የላሊበላ አጎራባች ወረዳዎች እንደመሆናችን በፊታችን ደግሞ የብሔረሰብ አስተዳደሩ የተወሰኑ ወረዳዎችን የጠላት ኃይል ተቆጣጥሮ ስለነበር ያንን ማዕከል ያደረገ ዝግጅት ለማድረግ ከፍተኛ ርብርብ አድርገናል።
የአበርገሌ ሚሊሻ እንግዲህ ከአንድ ዓመት በላይ አድርጓል ከቤቱ ከወጣ። ማለት እያንዳንዱ ሚሊሻውን ብንመለከተው ሚሊሻው በስሩ 10 ልጅ 7 ልጅ ያለው ነው። ነገር ግን ልጄ ሚስቴ ሳይል እስካሁን ለአንድ ዓመት ለ2 ወር በጽናት የሚኖር ሚሊሻ ነው። እሱ ብቻ አይደለም፣ በየቦታው እየታገለ ነው እየሄደ ያለው። Even ከአበርገሌ ከወጣ እንኳ በኋላ ሰቆጣ ግንባር ላይ ታግሏል፣ ደሃና ላይ ታግሏል፣ ሳህላ ሰየምት ላይ ታግሏል፣ ዝቋላ ላይ ታግሏል። ለዚህ ሁሉም ወረዳዎች ምስክርነት ሊሰጡት የሚችል ታሪክ የሰራ እንደ ወርቅ ጠርቶ የወጣ ሚሊሻ ነው ያለውና ምናልባት አይታችሁት ይሆናል። ቀድማችሁ ከኔ በፊትም ብዙዎቻቸውን አይታችሁ ትሆናላችሁ። አሁንም ቢሆን ከልዩ ኃይሉና ከመከላከያው ጋር በአንድነት ተቆራኝቶ ግንባር ላይ ነው ያለውና ትልቅ ጀብትና ትልቅ ታሪክ የሰራ ሚሊሻ ነው።
መንጋው ነው የመጣው አሸባሪ ቡድኑ የአማራ ክልልን በወረራ በያዘበት ወቅት ንጹሐንን በግፍ እየገደለ ያገኘውን እየደፈረ የቁስ ችግሩን ለማስታገስ ከግለሰብ ሀብት እስከ ተቋማት ባካበተው የዘረፋ ልምዱ እየሰረቀ በላሊበላ ሰቆጣ ወደ ትግራይ ለማጓጓዝ ሲጥር የጋዝጊብላ ወጣቶችና ሚሊሻዎች የሽብር ቡድኑን በር ዘግተው ቀጥቅጠውታል።
ከላሊበላ ሲመጣ ጸዳ ወንዝ ላይ ምሽግ መሽገን ነበረ። ጸዳ ወንዝ ላይ ምሽግ መሽገን ነበረ። ከዛ መጣ። ከዛ ጦርነቱ ተጀመረ። ከዛ ጀምሮ አስከተማ እስከሚደርስ ድረስ ጦርነቱ 2 ቀን ተከታታይ ጦርነት አካሂደናል። ከዛ ያው ልዩ ኃይልም የክብር ተመላሽ ሚኒሻውም ተደራጅተን ከፍተኛ ጀብድና ከፍተኛ ኪሳራ ያደረስንበት ቦታ ይሄ ነው። እኔም ራሴ በዛን ሰዓት ብሬን ተኳሽ ነበርሁ።
ከጓደኞቼ ጋር በመሆን ከፍተኛ ኪሳራና ከፍተኛ ድል ያገኘንበት፣ ለነሱ ኪሳራ ለኛ ድል ያገኘንበት ቦታ ይህ ነው።
ከላሊበላ ወደ ሰቆጣ ሲሄዱ ጠዳ ወንዝ የሚባል አካባቢ ነው ምሽግ ምሽገን የነበረው። እዛ ተጀመረ። የነሱ ብዛት ያለው ኃይል ነው መጥቶ የነበረውና መጥቶ ገባ። እዛን ጀምሮ እስከ ቅልጥም መስበሪያ ባለው ድረስ ከጠዋቱ 1 ሰዓት ተኩል ጀምረን ጣይ እስከሚገባ ድረስ ስንታገል ነው የዋልነው። ወጣቱም ጭምርና ዋን ማህበረሰቡ ሁሉም ባፈር በድንጋይ በገጀራ በድንጋይ ነው ሲታገላቸው የዋለው። ይሄው እዚህ የሚታይ ተራራ አለ። ይሄ እዚህ ታይ እዚህ ድሽቃ ተክለው ነበርና ሚኒሻ ተጠግቶ ድሽቃ የሚተኩሱትን ሁለት ገሏል። አርሶ አደር ሚኒሻ ማለት ነው። ከዛ ነቅለው ተጠምጥመው በዚህ ዙረው ነው በዚህ የዘለቁት።
ከላሊበላ ወደ ሰቆጣ በሚመጣው ትልቅ አስፋልት መስመር ላይ ከፍተኛ ተጋድሎ የፈጸመ የጸጥታ መዋቅር ነው። ይህ የጸጥታ መዋቅር እንግዲህ ከወጣቱ ከሚኒሻውም ጭምር በአንድ ግንባር ላይ በመሰለፍ ጠላት አስፈላጊውን እንቅስቃሴ እንዳያደርግ የገታንበት ወቅት ነው። ጠዳ የመጀመሪያው ግንባር ውጊያ ስናደርግ አብዛኛውን በመሀል ሀገር የዘረፈውን ንብረት ይዞ ለመሄድ ነው የመጀመሪያው ውጊያ የፈጸምነውና በዛን ጊዜ እንግዲህ የጸጥታ መዋቅሩ ከሌሎች ኃይሎች ጋራ እንደ ወረዳ ያለው ማህበረሰብና ወጣት ጋር በጋራ በመሆን ከፍተኛ ስራ የሰራ ነው። ላልኪው፣ ቅልጥም መስፈሪያ፣ ውርምሽ፣ ፈረስጣመና የሚባሉ የተለያዩ ግንባሮች ጋራ በመሆን ከፍተኛ ስራ ነው የሰራው። የጉሪላ ውጊያዎችን የደፈጣ ውጊያዎችን በመጠቀም ያው ጠላትን እንደፈለገው ተንቀሳቅሶ እንዳይሄድና መንገዱን ገብቶ ወይም ደግሞ 120 ኪሎ ሜትርን በእግር እንዲጓዝም ያስቻለ ኃይል ነው።
እንግዲህ የጠላት ኃይል ሐምሌ 29 ላሊበላን ከተቆጣጠረ በኋላ የግዛት መጠኑን ለማስፋት በወረራ ሂደት ውስጥ ጸዳ የሚባል አካባቢ አንድ strategic ቦታችን ስለነበረ ሚኒሻውን አደራጅተን ምሽግ ይዞ እዛ በተጠንቀቅ እንዲጠብቅ ለማድረግ ጥረት ተደርጓል። የጠላት ኃይልም በጠበቀው መንገድ አይደለም ሆኖ ያገኘው። የተነገረው የተደራጀ የሚኒሻ ኃይል የለም፣ ሌላ የጸጥታ መዋቅር የለም በሚል ቀለል አድርጎ መጥቶ ስለነበር ሚኒሻው በሚፈለገው መንገድ ተደራጅቶና ቦታ ይዞ ስለነበር ከፍተኛ ጸዳ ከሚባል ቦታ ላይ ሚኒሻው ብቻውን ከፍተኛ የሆነ ተጋድሎ አድርጓል።
በአማራ ጥላቻ የናወዘው የትግሬ ወራሪና አሸባሪ ቡድን እረፍት የሚነሳውን የአማራ ክብር ለማሳነስ፣ ነፃነቱን ለመግፈፍ፣ እግረ መንገዱን ኢትዮጵያን የመበታተን ህልሙን ለማሳካት በውር ድንብሱ ከያለበት ተሰባስቦ ከአማራ አልፎ መላ ኢትዮጵያን ለመውረር ገስግሷል። የዋግ ነበልባሎች ከኢትዮጵያ ኃይሎች ጋር ቅንጅት ፈጥረው በየአውደ ውጊያዎቹ ህልሙን ወደ ቅዠት ቀይረውበት ቡድኑ ውርደቱን ተሸክሞ በርካቶችን በየጫካው ጥሎ እንዲመለስ ተማምኖበት ለጥፋት ይዞት የመጣውን የጦር መሳሪያም እንዲያስረክብ አስገድደውታል።
ከነሐሴ 1 እስከ 5 ቀን በተከታታይ ጦርነት ነበርነ። በፈረፈር በሰቆጣ ግርጌ ነበርንበት። ወደ 62 የሞተ ሁለት መኪና ቁስለኛ በቅጠል ሸፍኖ ነው የሄደ። በትክክለኛ ኒራቅ ጤና ጣቢያ ወስዶ ነው የሞላው። ከዛ ተወላልቀው የቀሩ ይመሰክራሉ። ጥርቅም ብሎ ነው የሄደ። ንቀው ቢመጡ እየቀመሱ ይሄዳሉ። በኋላ ግን ንቀው የገቡት እያደነቁ ይወጣሉ። ድሮም አገው ለተኩስ ምንሻ በተለይ ለተኩስ ተኩሶ አይስቱም፣ ታዩና አይለቁንም እየተባለ ስንታገል በዚህ መልኩ እየተመለሱ እየተመለሱ እስከዚህም ድረስ ደርሰናል።
የነሱን አመራር ጀግና ጀግና የሆኑትን አሳፍረን የነሱ አመራር እንዳይታወቅባቸው በጎራዴ አንገቱን ቆርጠው እስከ አክሱም ጽዮን ድረስ ወስደውታል። በዛ በመጨመርም የህዝቡን ንብረት እንወርሳለን ሲሉ የ01ን ወደ 200 አህያ ይዘው መጥተው ጭምርም እንኳን ተጭኖ ሊሄድ ውድ ህይወታቸውን አጥተውበት የሄዱት ነው። ኮርተን እስካሁን ድረስም አለን በረሃ ለበረሃ በቀውዝባም በሰቆጣ ዙሪያም ታማራ ልዩ ኃይል ጋር ሁነን አሳፍረን የሰደድናቸው።
የጠላት መጥቶ የነበር ዲሽቃ እንዲሁም ሞርተር፣ ሌሎች አለኝ ያለውን መሳሪያ ይዞ መጥቶ ነበረ። በነበሩት መሳሪያ ግን የአማራ ልዩ ኃይል ቅድም እንደገለጽኩት ድፍረቱ፣ ወኔው፣ እልኩ ስለነበረ አጫጭር ጸረ ማጥቃት ወይም ቆረጣ እያደረጉ በ5 ሰዓት ተኩል አካባቢ አሳፍረው ገለው ማርከው በመጣበት የላኩበት አጋጣሚ ነው የነበረ። በአጋጣሚ የሀገር መከላከያ ሰራዊት በቅርብ ርቀት ነበረ። በተጨባጭ እኛ ግን የነበሩት የአማራ ልዩ ኃይል ነበሩ። ከ7,000 በላይ ነበር መጥቶ ከተማዋን ተቆጣጥሮ ድምጥማጧን ሊያጠፋ ፈልጎ እያለ እድሜ ለአማራ ልዩ ኃይል የመጣውን ጁንታ ወይም የመጣውን ጠቅላላ ወራሪ አሳፍሮና ገሎ ምርኮኛ አድርጎ ነው የሰደደው። ጥቅምት 5 ላይ በተደረገ ውጊያ ጠላትን ከ40 በላይ ሙትና ከ25 በላይ ምርኮኛ ያደረግንበት አጋጣሚ ነበር። ጀግናው የዝቋላ ሚሊሻ ጋር ሆነን እና የአበርገሌ ሚሊሻ አሁን በምነገራት በምተነትነው ሀሳብ የሚገለጽና የሚያልቅ ሳይሆን በርካታ ታሪክ እየሰራ የመጣ ሚሊሻ ነው።
በደመ ነፍስ ነው የሚሄዱት። ከዛን ኋላም ላሊበላና ሰቆጣ የነበረ ጁንታ በየ3 ቀኑና በየ4 ቀኑ ግንኙነት ያደርግ ነበረ። ያን የተለያየ ቦታ በመምረጥና መኪናቸውን በቦምብ በማቃጠል እነሱንም በመግደል ከጥቅምት ወዲህ ባለው ግንኙነታቸውን እንዲያቋርጥ አድርጓል ሚሊሻው።
ዝም ብሎ በደነፍስ ነው ሲጓዝ የነበረው። በደነፍስ ነው ሲጓዝ የነበረውና እኛ ቦታችን ይዘን ስንለቅመው ነው የነበረው። ስንለቅመው ነው የነበረው። ዝም ብሎ በደነፍስ ምን አይነት ምን እንደሆነ ራሱ እንትኑ ሲወድቅ ዝም ብሎ አልፎ ከመሄድ ውጪ ሌላ ምንም የሚያደርጉት ነገር አልነበረም። ምን እንደሚጠቀሙ ምን እንደሆነ እኔ ያየሁት የሰማሁት ያየሁት ነገር በተጨባጭ ስለሌለ ግን ከነውናቸው ነው ወይ የሚለው በጣም አጠራጣሪ ነው።
ባሉበት ቦታ እየለቀቁ እየጠፉ 10 15 እየሆኑ እያቆራረጡ ይሄዱ ነበር። በዚህ መረዋ የሚባል አለ። በዚህ አቋርጠው ሲሄዱ የሚሄዱበትን ቦታ ስለምናውቀው እዛ ቦታ ላይ እየጠበቅነ ትልቅ ኪሳራ ደርሰንባቸዋል።
አብዛኛው አርሶ አደር ነው ያለው ሚሊሻችን። እንግዲህ አርሶ አደር ብሬን የሚገዛበት ወይም ይህን መሳሪያ ለቡድን አይፈቀድም፣ እንደ ሕግም አይፈቀድም። የሚገዛበት አጋጣሚም የለም። ከጠላት የተማረከች በክንዳችን የማረክነው የጠላት መሳሪያ ነች። ከዚህም በተጨማሪ ሌላ ብዙ 41 መሳሪያ ተማርኳል ከጠላት ቦምብ። ይህን ኪሳራ ደርሶበታል።
አማራም ሆነ የዋግ ሕዝብ ጀግንነቱ ተዘንግቶ ክብሩ ሲነጠቅ የወረሰው የአባቶቹ ታሪክ በጠላት ሲደበዝዝ ቆሞ ከሚያይ የጠላትን እስትንፋስ ዘግቶ እሱም መተኪያ የሌላትን ሕይወቱን ቢሰጥ ይመርጣል። የትግራይ አሸባሪ በአማራ ላይ በፈጸመው በዚህ ወረራም የአባቶቻቸውን ታሪክ እየተጋሩ የማይዘነጋ ገድል ሰርተው ያለፉ የዋግ ነበልባሎች እልፍ ናቸው።
በእነሱ እንትን የሰው ሕይወት ትርጉም የለውም። የሰውን ሕይወት በጦርነት በሳይንስ እንትን የሚያደርገው በትንሽ ኪሳራ ውጤት ማምጣት ነው። በእነሱ ግን ከፍተኛ የሰው ኃይል እያወደሙና እያጡ የሆነ ቦታ ተቆጣጠርን ለማለት ፍላጎት ከማሳየት ያለፈ የተደራጀ ነገር ይዘው በትንሽ ኪሳራ ከፍተኛ ውጤት ያስመዘገቡበት ሂደት የለም። ወደ 72 አካባቢ የሚጠጉ የልዩ ኃይል አባላት ከሚኒሻው ጋር እንዲቀላቀሉ ተደርጎ ከፍተኛ ተጋድሎና ውጊያ የተካሄደው ቅልጥም መስበሪያ ላይ ነው። በተጨባጭ ይዘው የሄዱት ሁለት ሴኖ አስከሬንና አንድ አይሱዚ ቁስለኛ ነው ይዘው የሄዱት። በጣም በከፍተኛ ከወገን ኃይል የጥቃት ሁኔታ ስናይ እዚህ ግባ የሚባል የለም። አንድ ልዩ ኃይል ብቻ ነው የቆሰለብን። የኛ ሚኒሻ አንድ ሁለት የተሰዉ አሉ። ከእንትን አይነት ስታየው ግን ከፍተኛ የሆነ ጉዳት የደረሰበት ነው።
ላሊበላ እንደተያዘ ውጊያ ተካሂዷል። በዛ ወቅት ሙሉ ቀን ሲዋጋ የነበረው የጋዝጊብላ ሚኒሻና የጋዝጊብላ ወጣቶች ናቸው። በነገራችን ላይ የጋዝጊብላ ወጣቶች ከጋዝጊብላ ውጊያ በተጨማሪ ላሊበላ ላይ በነበረው ውጊያ ለአማራ ልዩ ኃይል ከፍተኛ የሆነ የሎጂስቲክስ ድጋፍ ያደርጉ ነበርና ጋዝጊብላንም ብትወስድ በሚኒሻ ደረጃ በጣም የማረኳቸው መሳሪያዎች አሉ፣ ጥይቶች አሉ፣ የገደሏቸው የጠላት ኃይሎች አሉ። በሲኖ አስከሬናቸውን ጭነው እስከሚመለሱ ድረስ እጅግ በጣም ትልቅ ተጋድሎ ያደረገ ሚኒሻ ነው ያለው ጋዝጊብላ ላይ። በተመሳሳይ መንገድ ወጣቱ ምን ያክል የኢትዮጵያዊነት ስሜት እንዳለው የምትረዳው ከአካባቢው ወጥቶ ላሊበላም አካባቢ ነው፣ ላሊበላም ኢትዮጵያዊ የሚኖርበት አካባቢ ነውና እዚህም ጋር መፋለም መቻል አለብኝ፣ እዚህም ጋር ኢትዮጵያዊነት ወኔ ሰንቄ አስተዋጽኦ ማበርከት መቻል አለብኝ ብሎ ሌላ አካባቢ ድረስ ሌላ ግንባር ድረስ ሄዶ የተፋለመ ወጣት ያለበት ወረዳ ነው ጋዝጊብላ።
እኔ ካየኋቸው እንኳ ወደ አራት አምስት የጦር ውጊያዎች ላይ አይቻለሁ። አንደኛ እዚህ ሸሸረን ከሚባል እዚህ ከሰቆጣ በታች ትንሽ ዝቅ ብለህ ሚሊሻው እዛ ትልቅ ታሪክ ነው የሰራው። ከአማራ ልዩ ኃይል ጋር በመሆን በመቆራኘት ጠላት እንዳይገባ አሳፍሮ ወደ ኋላ የመለሳቸው። በተመሳሳይ እኔ በአካል ባለሁበት በዝቋላ ወረዳ ግንባር በእርግጥ መስዋዕትነት ሳለ እኛ ጋር መስዋዕት የሆኑ ሶስት ሚሊሻዎች አሉ እንደኔ ወረዳ። ነገር ግን ከ20ና ከ30 በላይ ገድለው እጅ አንሰጥ ብለው ነው መስዋዕት የሆኑት። እሱ ብቻ አይደለም፣ ብሬን ተኳሾች ከላይ የመጣውን ኃይል በምጥጥን በሌለው መሳሪያ፣ እነሱ ይዘው የሚመጡት መሳሪያ በጣም ትላልቅ መሳሪያዎች ናቸው። ከሚሊሻ ጋር የሚመጣጠን proportion ኑ እኩል የሚመጣ አይደለም። ነገር ግን ይህንም ቢሆን በብሬን መልሶታል። ይሄ ትላልቅ መሳሪያዎች አሉ፣ በብሬንና በክላሽ ብቻ ነውና ታሪክ የሰሩት። የአንድ ጣፈጠ የሚባል እኔ ያየሁት 13 ሬሳ ነው ፊት ለፊት ያወደቅላቸው በአንድ ብሬን ማለት ነው። በተመሳሳይ ገብሬ ኪድ የሚባል እጅ አልሰጥም ብሎ፣ እጅ አልሰጥም በማለት ያው እሱ ቢሰዋም እጅ አልሰጥም ብሎ ወደ 9 አካባቢ ገድሎ ሁለት አቁስሎ ነው የሞተው እና እጅ አልሰጥም ብሎ በእርግጥ ሙቷል። እና ይህንን ሁሉ ታሪክ የሰሩ ታላላቅ ሚሊሻዎችና ታጋዮች ማለት ይቻላል። እነዚህ ሚሊሻ ብቻ አይደሉም፣ totally ወታደር ናቸው። እንደ መከላከያ እንደ ልዩ ኃይል የሚቆጠሩ እንጂ እንደ ሚሊሻ የሚቆጠሩ አይደሉም። እስካሁንም አንደፈርም አንሰጥም በማለት ግንባር ላይ ነው ያሉት።
አበርገሌው ለየት የሚያደርገው በጣም ከነሱ አቅራቢያ ነው። በባህል፣ በወግ፣ በቋንቋ እጅግ በጣም የሚመሳሰል ህዝብ ነው ብለህ ልትወስደው ትችላለህ። ይሄ ሆኖ ግን አበርገሌ ወረዳ ያለ ህዝብ በባህል አንድ ሆኖ፣ በቋንቋ አንድ ሆኖ እና በተለያዩ መመዘኛዎች ወስደህ አንድ ነህ የምትለው ህዝብ በረሃብ ሲያሰቃዩት የነበረ ህዝብ እንደሆነ ወስደህ ሚኒሻዎቻችን የአበርገሌ ሚኒሻዎች በጣም በሚገርም ሁኔታ ከሐምሌ 6 2013 ጀምሮ በተለያዩ ግንባሮች ሳህላ ግንባር ተሳትፈዋል፣ ዳህና ግንባር ተሳትፈዋል፣ ሰቆጣ ግንባር ተሳትፈዋል፣ ዝቋላ ላይ በተካሄዱ በርካታ ውጊያዎች ላይ ተሳትፈዋል። በእነዚህ ውጊያዎች ወቅት እጅግ በጣም ትልቅ ገድል የሰራ ሚኒሻ ያለበት ወረዳ ነው።
ከነዚህ የበረሃ አናብስቶች ጀርባ ለጀግኖቻቸው አቅማቸው የፈቀደውን ስንቅ በማቅረብ በስነ ልቦና በማጀገን ወጣቱ አካባቢውን ሳይለቅ ጠላትን መውጫ መግቢያ እንዲያሳጣው በማበረታታት የጥቃቱ ሰለባ የዋግ ሕዝብ ተኪ አልነበረውም።
በደንብ እኛ ጽናት ወይም ደግሞ አጥቂ እንድንሆን እያገዘን ያለን ህብረተሰቡ ባለንበት ተራራ ቡና ማፍልቶ ምግብም እያመጡ እየሰጡን ያሉ፣ በተጨባጭ በሁሉም በተንቀሳቀስንባቸው ቦታ አንዳንድ የብስኩት ወይም የመንግስት ድጋፍ በሚጎልበት ጊዜ ህብረተሰቡ ነው እያመጣ ሽምብራና ስንዴ ቀላቅሎ ቆልቶ ሁሉ እየሰጠን፣ በጀሪካን ውሃ ተሸክመው በአህያ የሚያመጡ በአህያ በትከሻቸው እየተሸከሙ እኛም በተጨባጭ በደንብ አጥቂ እንድንሆን እያደረጉን ያሉ ህብረተሰቡ ነው።
እኛ ከማህበረሰቡ አብረን መሞት አለብን፣ አብረን እኛ ቅድሚያ መስዋዕትነት መክፈል አለብን የሚለውን ይዘን በማህበረሰባችን ድጋፍ በተለያዩ ቦታዎች እየተደበቁ እያመጡልን እየበላን ከሰቆጣ ወደ ላሊበላ፣ ከላሊበላ ወደ ሰቆጣ ሲመላለስ አካባቢያችን በመሆን በማህበረሰባችን እያዋጣን እየተጠቀምን ስናድርም ስንውልም ይህን በማድረግ አካባቢያችን ሳናስደፍር የቆየን መሆናችን።
ከምግብ አቅርቦት ጀምሮ ውሃ እስከ ማቅረብ ድረስ ርብርብ ሲያደርግ የነበረበት ነው። በዚህ ሂደት ውስጥ ወጣቶች የማይናቅ ሚና ነው የነበራቸው። ጦር ሜዳ ላይ ምሽግ ላይ ሄዶ ውሃ በማቅረብ፣ ብስኩት በማቅረብ፣ እርጥብ ሬሽን በማቅረብ ከፍተኛ የሆነ ርብርብ ሲያደርጉ ነው የነበረው።
አበርገሌ በጠላት ስር ነው ያለው። አሁንም ግንባር ላይ ነው ያለነው፣ እየተዋጋን ነው ያለነው። ነገር ግን እንደ አበርገሌ ሁለት ቀበሌ ደቢና በለቃ የሚባል ሁለት ቀበሌ አለን። ከጠላት ስር ውጭ የሆኑ ነፃ የሆኑ ቀበሌዎች አሉን። ሁለቱ ቀበሌዎች ብቻ ወደ 700 ፍየል አውጥተውልናል። በጥሬ ብር ወደ 117 ሺህ ብር አውጥቶ አሁን ለሚሊሻው ድጋፍ እያመጣን ያለ ነው። አሁን ወደዚህ እያመጣን ያለ ነው። ከዛ በፊት መንግስትም በሚሰጠው እኛም በምንችለው አቅም እንደ ወረዳ የምንችለውን ያክል እየተደጋገፍን እስከ ዛሬ ድረስ መጥተናል።
ማህበረሰቡ ከጎኑ ሲሆን ወጣቱ ምሽግ ላይ እየተገኘ ሎጂስቲክ በማቅረብ አብሮ ሲሰለፍ፣ አመራሩን በተመሳሳይ ከጎንህ ነኝ አብሬ አንተ ጋር ሰዋለሁ የሚል ቁርጠኝነት ማሳየት ሲጀምር የሚሊሻ አካሉ ሌላው የጸጥታ መዋቅርም ጠላትን ለማንበርከክ ያደረገው ተጋድሎ ቀላል የሚባል አልነበረም ማለት ነው።
እዚህ ያልተሰለፈ ሰው የለም። በእኛ እዚህ ያልተሰለፈ ከሆነ ወይም አመራር አይደለም ብለን ነው የምንይዘው። አመራር የሆነ ሰው ግንባር ያልወጣ፣ በረሃ ያላደረ፣ ብስኩትና ሻይ ጠጥቶ ያላደረ አመራር እኛ ጋር አይቀጥልም ብለን ከመጀመሪያው የሀሳሰብ እኛ ራሳችን ተቀብለን ያስቀጠልነው ጉዳይ ነው። ምክንያቱም ይሄ ችግር መቀረፍ ስላለበት ማለት ነው። ከዚህ በላይ ችግር ስለሌለ በሙሉ አመራራችን ከኔ ጀምሮ ሁሉም አመራር በሳህላ ግንባር፣ በዝቋላ ግንባር እዚህ still እስከ ዛሬ ድረስ እዚሁ ግንባር ላይ ነው ያለነውና አመራሩ በዚህ ድርድር የለውም።
አመራሩ የወጣው ከማህበረሰቡ ነው። የማህበረሰቡ አንድ አካል መሆኑ ይታወቃል። አገልግሎት የሚሰጠው ማህበረሰቡን ነው። ከአገልግሎቱ አንድም በሌላም መንገድ ተጠቃሚ የሚሆነውም የአመራሩ አካል ነው። ስለዚህ አመራር በጭንቅ ቀን የሚሸሽበት፣ በድሎት ቀን እዚህ የሚገኝበት ከሆነ የአመራርነት ሚናውን በራሱ ሚናውን የሚያሳጣ ነው። ከውጊያው ማግስት 90% አመራር ወረዳ ውስጥ አለ። ጠላት ሊያልፉ ሲያሄዱ መለስተኛ ቦታ በመያዝ እነሱ አልፎ ከሄዱ በኋላ ማህበረሰቡ መልሶ በማደራጀትና ድጋፍ በመስጠት እየሰራ የቆየበት ሁኔታ ነው ያለ።
የፖለቲካ አመራሮችን ብንወስድ 90% ከ90% በላይ የሚሆኑት የጋዝጊብላ የፖለቲካ አመራሮች እዛው በየቀበሌው ተሰማርተው ህዝብ የማንቃት ስራ ነበር ሲሰሩ የነበሩት። ህዝብ በማንቃታቸው ምክንያት የጋዝጊብላ ወረዳ ህዝብ ጠላት እንደ ልቡ ቅድም ባልኩት መንገድ እንዳይንቀሳቀስ የተለያዩ ጠላትን እረፍት የማስነሳት ስራዎችን እየሰራ ጠላትን እያሳፈረ የመለሰበት ሁኔታ እንዳለ ማየት ይቻላል።
ኢትዮጵያ ሀገር የነጻነት አርማ፣ ኢትዮጵያ ሀገር የነጻነት አርማ፣ ሕይወትን አልጣው የኔ ሕይወት ቆማ ወረገዳይ።
የአማራ ሕዝብ በኢትዮጵያዊነቱ የማይደራደር፣ ጀግንነትን የክብሩ መገለጫ ያደረገ፣ ሰውን በሰውነቱ የሚያከብር፣ ጉዳዮችን ባስተውሎት የሚመለከት፣ ያለ ምክንያት በጠላትነት ለሚነሳበት ደግሞ መራራ መስዋዕትነትን ለመክፈልና ሕልውናውን ለማስጠበቅ ዝግጁ የሆነ ሕዝብ ነው።
የአማራ ታሪክም አይጠፋም። የእነ ኃይሉ ከበደ ዘርም አይደለንም። እኛ እነሱ አሸንፈውን ከገቡን ነው የምንለው። አሁንም በቃ የአማራ ልጅ አይደለንም፣ እነሱ አያሸንፉንም ብለን ቆርጠን ተነስተናል።
አማራ ማለት ሆደ ባሻና እንግዳ ተቀባይ ህዝብ ነው። ሲነኩትና ማንነቱ ሲነካ ግን እንደ አማራ ደፋር እንደ አማራ ጀግና የለም። እየፈረጠጡ እየሄዱ ያየነበት ሁልጊዜም እነሱ አጋጣሚ ተጠቅመው ካልሆነ በስተቀር ለመስዋዕት ዝግጁ አይደለም። ለማጭበርበር ለማደነጋገር ካልሆነ በስተቀር የአማራን ህዝብ እነሱ አይነኩትም። ከነኩትም ለቀጣይ ድራሻቸውን እንደሚሰጣቸው በተከዜና በራያ አይተናቸዋል። ስለዚህ ማጭበርበር ወይም ደግሞ የአሜሪካ መንግስት ድረስልን ምዕራባዊ እያሉ ከማምታታት በስተቀር በተጨባጭ ድፍረቱና ወኔው የላቸውም። አማራ ግን ደርሶስ ማንን አይነካም፣ ከነኩት የሚያሳፍር ህዝብ መሆኑን እንዲያውቁልን እፈልጋለሁ።
አማራ ቻይ ነው፣ ታጋሽ ነው። አማራ ቻይ ነው፣ ታጋሽ ነው። ኢትዮጵያዊነትን ያጠነጥናል፣ ኢትዮጵያዊነትን ያስባል። ከዛ እዛ በዘለለ አይቶ ችሎ ችሎ የተነሳ ሰው ደግሞ እንግዲህ መነሻው ግፍ ነው፣ መነሻው ጭቆና ነው፣ መድረሻው ደግሞ ነጻነት ነው። ስለዚህ አይቶ ችሎ ችሎ ተነስቷል አማራ። ማድረግ እንችላለን፣ እናሳያለን፣ አሳይተናቸዋል።
በጅምላ ነው የሚመጡት፣ በጅምላ ነው የሚያልቁት። መልሰው ሌላ ይተካሉ። አማራ ተኩሶ የማይስት መሆኑንም በተግባር አይተውታል።
እነሱ በየትኛውም አቅጣጫ ከኛ ከዋግ ጀግንነት ከአማራ ጀግንነት የሚያልፉበት አንዳች ያክል point የላቸው። እነሱ የሚጠቀሟቸው የ terrorism አስተሳሰብ ሁሌ የሚጠቀሙት ማለት ነው። ሁሌ የፕሮፓጋንዳ ነገር ይጠቀማሉ። ከዛ ውጭ ምንም ምንም አይነት ከዋግ የበለጠ ከአማራ ክልል የበለጠ አቅም የላቸውም ስለምናውቃቸው ማለት ነው።
የውጭም ይሁን የውስጥ ጠላት ሲመጣ ተደራጅቶ የመመከት ትልቅ የስነ ልቦና አቅም ያለው ህዝብ ለመሆኑ ያለፉ ታሪኮችን አንስቶ ማየት እና ለማሳየነት ማቅረብ ይጠቅማል ብዬ አስባለሁ። አካባቢን ላለማስደፈር ወይም ደግሞ አካባቢን ከጠላት ነፃ ለማድረግ ቁጥር አንድ አቅሙ እኔ ራሴ ነኝ የሚል የስነ ልቦና ዝግጅት ያለው ህዝብ ነው እዛ አካባቢ ያለው ህዝብና አካባቢን በመጠበቅ ረገድ ያን ያክል ችግር አለበት ተብሎ የሚታሰብ ህዝብ አይደለም። ጠላት በሚያስበው መንገድ አንገት የሚደፋ ህዝብ ሳይሆን ጠላት ሲመጣ በራሱ አቅም ጠላትን አሸንፎ መመለስ የሚያስችል የስነ ልቦና ዝግጅት ያለው ህዝብ መሆኑን በተለያዩ አውደ ውጊያዎች ያረጋገጠበት ሁኔታ እንዳለ በደንብ መውሰድ ይቻላል።
በላትና ድብኝ አትሸበር ሆዴ፣ በላትና ድብኝ አትሸበር ሆዴ፣ ክፉን ይመልሳል የአባት ጎራዴ፣ የአባት ጎራዴ፣ የአባት ጎራዴ።
ዋግ ዛሬም ወራሪና አሸባሪ ቡድኑና ተከታዮቹ እንደ መዥገር ተጣብቀው እየወረወሩት እረፍት አላገኝም። የዋግ አርሶ አደር ከእርሻው ተስተጓጉሎ ሕይወቱን በአስቸጋሪ ሁኔታ እየመራ ነው። ኑሯቸውን በዱር በገደሉ ያደረጉት የዋግ አናብስቶችም ለልጆቻቸው ነፃነትን ለማጎናጸፍ ምቾት ተነፍጓቸው ረሃብ ጥሙን ችለውም አጥፊያቸው እስከሚጠፋ ክንዳቸው አይዝልም፣ ትጥቃቸውም አይላላም።
እነዚህ ስር ካልተነቀለ መኖርም ስለማይቻል ኑሮም ስለሌለን ልማትም ስለሌለን ሰንቀን የተነሳንና ነገ አበርገሌም እንደ አበርገሌ እንደ አማራ ክልል አትቆጠርም። እቺ በትክክለኛ ያለውን ነገር ካልጠራ ቢጠራም ነገ እየመጡ እንደሚተነኩሱና እየመጡ እየገቡ እንደ መውጣት እንደ መግባት ስለማይለቁ እነሱን ካለው ያለንን ነገር ወኔያችን ትጥቃችን ሳንፈታ ሀገራችን ነጻ እስከምትሆን አንበገርም።
ከመጨረሻው ድረስ ሚሊሻውም ወጣቱም ማህበረሰቡም በያለ በምንገናኘው አጋጣሚ ስልጠና እየሰጠንና እስከ መጨረሻው እነሱን አሳደን እንዋጋለን የሚል ሀሳብ ነው ያለን። እነሱም ካደረጉት ድርጊት ተነስተን ስብዛ ባገኙበት ሰዓት ባደሩበትና በዋሉበት አካባቢ በጣም ግፍና በደል እያደረሱ ስለሆነ አባወራ ሚስቶችን እየደፈሩ፣ ኮሳሳዎችን እየመነጨቁ፣ የሰው ፍየል እየቀሙ እያረዱ፣ እንጀራ እየቀሙ እየበሉ፣ ሊጥም ሳይቀር ጋግር እያሉ እያጋገሩ እየበሉ ስለሆነ ማንኛውም ደካማ ራሱ ሳይቀር ስንቅ እናቀብላለን ብሎ ሁሉም ተሰልፎና እዚህ ይቅርና ወዳሉበት ቦታ አሁን ተመን እንሄዳለን እንዋጋለን ብለን ያሰብነ ሰዎች ነን።
አሁንም ቦታችን አልለቀቁም። እነሱ ሳይጠፉ እነሱ ሳይደመሰሱ ህወሓት ማለት አይደለም ህብረተሰቡን የሃይማኖት መሪዎችንም እኛን ወግኑ ኑ እያሉ መለኩሴም ይዘው ሊዘርፉ የሚመጡ ሰው በላና አስቸጋሪ ተንከሲስ መሆናቸውን ስለምናቅ አሁን እነሱ ካልጠፉና ካልተደመሰሱ ምንም ኑሮ አንኖርም። መቀሌም ይሁን እሱ ካደፈጠው ምሽግና ገደል እስከ ቤተ ክርስቲያን ነው እየሄደ የሚወሸቀው። ያንን ኃይል እስካልደመሰስነ ድረስ እኛ ሙቅ የምንጠጣ ርጋጭ ውሃ የምንጠጣ በተጨባጭ አላማ ብለን እስከ ተነሳን ድረስ ህወሓትን ማጥፋት ስለሆነ ግባችን እንደምናጠፋቸውም ያውቁናል። እንደምናጠፋ እኛም እርግጠኞች ነን።
አሁንም ገና ጠላት አላለቀም። ጠላት ወይም አልተደመሰሰምና የሆነ ነገር ሊያነሳ ይችላል በሚያለት በዝግጅት ላይ ነው ያለነው። እኛ ባገኘናት አጋጣሚ ሚኒሻው በአንድ አካባቢ ተሰባስቦ አሁንም አንድ አካባቢ ነው ያለነው። የምናደርጋቸውን ነገሮች በምናገኛት አጋጣሚ ሁሉ የጠላትን ሴረኝነት፣ የጠላትን ተንኮል፣ ጠላት ሊያደርግ የሚችለውን በማስረዳትና የራሳችን አቅም በማደራጀት በማጠናከር በስልጠናም ይሁን በተለያዩ ነገሮችን እያደረግን እየተዘጋጀን ያለ ነው።
ልጆቻችን በእኛ እጅ የሚቀለቡት በእኛ ስር የሚለብሱትም ልጆቻችንም አገራችን ኢትዮጵያን ነጻ ላወጣችው አባቶቻችን ለኛ ደርነት አቅራ ልሰጡን አውጡልን ብለው ነው የላኩን። ለእናቶቻችንማ በልልታ በደስታ ነው የላኩልን እና አሁንም ዋግን ነጻ ካላወጣነ ያው ዋግ ተብለን መጠራት አንችልም።
ነፃ ማውጣት ትግራይንም ሊጨምር ይችላል። ይህንን በዚህ ዘመቻ ውስጥ የጋዝጊብላ ሕዝብ ቁርጠኛ ሆኖ በሚፈለገው ግዳጅ ለመሳተፍ ዝግጁ ነው። ይህንን እንቅስቃሴ ሊመክት የሚችል ዝግጅት እያደረግን ነው። ሁሉም ሚኒሻ በወረዳ ማዕከል ተጠርንፎ ተቀምጧል። ስጋት እና ችግር ሊያደርሱባቸው ይችላሉ በሚባሉ ቦታዎች ላይ ስምሪት እየተሰጠ በሚመጡት ልክ አስፈላጊውን ግብረ መልስ ለመስጠት ዝግጅት ላይ ነን ማለት ነው።
እስካሁን ድረስ ቤተሰቦቻችን ጥለን ማህበረሰቡን ጥለን እየተከላከልን እዚህ ቁጭ ብንልም ነገም ከነገ ወዲያም እኛ ሰላማችን አጥተናል። በየትኛውም አቅጣጫ ወረዳችንን ለመከላከል አመራርም ሚሊሻም ሁሌም ዝግጁ ነው። ይሄ ብቻ አይደለም። እኛ በሰርክል ሰርክል ሰርተን ታግለናል። የኛ ወረዳ ብቻ ምናምን አንልም። እኛ ባገኘነው አውደ ውጊያ ሁሉ በክልላችን ለሚመጣ ሁሉ ለመዋጋት ዝግጁ እስከሆነ ድረስ ዛሬም ነገም ወረዳችንን እናስከብራለን። ቀጣይም ይህንን የሚመጣውን ጠላት በየትኛውም አቅጣጫ እየገባን አዳክመን አገሪቷ ሰላም እንድትሆን ወረዳችን ሰላም እንዲሆን የማድረግ ስራ እንሰራለን የሚል ስሜት ነው ያለን።
በመጡት ሁላ ማርከን ብሬን እስከ መኪና ማርከን መስደድ እንጂ ተማርከን አናውቅም። የአማራ ልዩ ኃይልና የአማራ ሚኒሻ ነገም ዛሬም ከዛ ይቅርና አድራሻቸውን ካላጠፋነ እንቅልፍ የለንም። መንግስት ግን አድራሻቸውን እንድናጠፋ ወኔያችን እንዲሰነቅ ይልቀቀን። እንደ ከፍት አግዶና አይኑር። አሁንም እነሱ እስከሚደራጁ እኛን እየጠበቀ የኛ ሞራን ወደ ኋላ እየተመለሰ ይህ ህዝብ ይኸው አብዛኛው ጀሌ ነው። መሳሪያ ቢኖረንም በጀሌው እንታገላለን ብሎ የዋግ ህዝብ የተሰለፈ ነው። የነ አበባው ሀገር፣ የነ በላይ ሀገር፣ የስንት ጀግና ሀገር። አገራችን ኢትዮጵያ ለራስ ቅኝ ያልተገዛች ጥቁር ሀገር ሊያስገዛን ይጥራል። አሁንም ይስደደን። አገራችንን ዋግ አባቶቻችን ያስረከቡንን በጥልያን እስከ አክሱም እስከ አድዋ ተዋግተው ያስረከቡንን አገር ለነጮች ያልተማረከች ለጁንታ ሀገራችንን አንሰጥም፣ ለባንዳ አንሰጥም።